በአውሎ ነፋስ መካከል። በመንገዱ ግራና ቀኝ እንደ ሰልፈኛ በቆሙ ሕንፃዎች መካከል ያለፈው የፀሐይ ብርሃን ነጣ ባለው ድንጋያማ መንገድ ላይ የብርሃንን ኩሬ ሰርተዋል። በአእላፋት ሰዎች እርምጃ የሟሸሸውና የፀሐይ ብርሃንን የተንጣለለበት ይህ መንገድ የደማስቆ በር ወደ ተባለው ስፍራ ያመራል። እስራኤልን ለመጎብኘት የሚመጡ ሰዎች በእነዚህ መስቀለኛ ክፍልፍል መንገዶች፣ ጠባብ መተላለፊያዎች እየተጓዙ ነው። በትዝታ ወዳለፉት ዘመናት በመመለስ የእስራኤልን ትዕይንቶች፣ ድምፆችና መዓዛዎች የሚያጣጥሙት መጽሐፍ ቅዱስ ውስጥ የተጠቀሱት የመሰሉ ነጋዴዎችና ቸርቻሪዎች ልዩ ልዩ ቅርጻ ቅርጾችን ምግብ በመያዝ በየመንገዱ ዳር ሆነው ተላላፊ እንዲያግዛቸው ድምፃቸውን ከፍ አድርገው ይጣራሉ። በዛሬው ጠዋት ግን አንድ ችግር ያለ ይመስላል። ቸርቻሪዎችና ነጋዴዎች ሸቀጦቻቸውን ደርድረው በመሸጥ እስራኤል በአውሎ ነፋስ መካከል። በመንገዱ ግራና ቀኝ እንደ ሰልፈኛ በቆሙ ሕንፃዎች መካከል ያለፈው የፀሐይ ብርሃን ነጣ ባለው ድንጋያማ መንገድ ላይ የብርሃን ኩሬ ሰርተዋል። በአእላፋት ሰዎች እርምጃ የሟሸሸውና የፀሐይ ብርሃን የተንጣለለበት ይህ መንገድ የደማስቆ በር ወደ ተባለው ስፍራ ያመራል። እስራኤልን ለመጎብኘት የሚመጡ ሰዎች በእነዚህ መስቀለኛ ክፍልፍል መንገዶች፣ ጠባብ መተላለፊያዎች እየተጓዙ ነው። በትዝታ ወዳለፉት መንገዶች ዘመናትን በመመለስ የእስራኤልን ትዕይንቶች፣ ድምፆችና መዓዛዎች የሚያጣጥሙት መጽሐፍ ቅዱስ ውስጥ የተጠቀሱት የመሰሉ ነጋዴዎችና ቸርቻሪዎች ልዩ ልዩ ቅርጻ ቅርጾችና ምግብ በመያዝ በየመንገዱ ዳር ሆነው ተላላፊው እንዲጓዛቸው ድምፃቸውን ከፍ አድርገው ይጣራሉ። በዛሬው ጠዋት ግን አንድ ችግር ያለ ይመስላል። ቸርቻሪዎችና ነጋዴዎች ሸቀጦቻቸውን ደርድረው በመሸጥ ፋንታ ዕቃቸውን በጥድፊያ እየሰበሰቡና መደብሮቻቸውን እየዘጉ በጠባቡ መንገዶች ሲሰወሩ አየሁ። እስራኤልን በመቃወም የሚደረገው ንቅናቄ ወይም ኢንቲፋዳ በየግድግዳዎቹ ላይ የሚሰፍሩ ጽሑፎችን በምሳሌያዊ ጥላቻ ይገለጣል። ዛሬ በየግድግዳዎቹ ላይ በሚሰፍሩ ጽሑፎች በምሳሌያዊ ጥላቻ ይገለጣል። ዛሬ ግን የተቃውሞ ዕለት አይደለም። ተማሪዎቼም በጣም በቅርብ የሆነው እየተጓዝን በመንገዱ ወደ ግራ የሚታጠፉበት ስፍራ ደረስን። እዚያ ሆነን ነው ለመደብሮቹ በጥድፊያ መዘጋት ምክንያት የሆነው። ነገር ግን የተመለከትነው ሁሉ ተቀናቃኞቹ በቡድኖቹ 20 ሜትር ያህል ተራርቀው ተፋጥተዋል።